ገባችሁ? ብዙ ነገሮችን አሳለፍኩኝ፣ ይሆናል አልኩኝ። እንዲሁም የማርገዝ ጉጉቴ በጣም ሰፊ ነበረ፣ ተሳካልኝ፣ ሆነ። ደስታችን ወደር የለውም ብዬ አስቤ ነበረ። ነገር ግን ትዳርን ከማዳን ትዳርን ማፍረስ የሚበልጥበት ሰው አለ። እኔ ደግሞ እታመማለሁ፣ ብቻዬን አልችልም፣ አልቻልኩም። ሰው ነኝ፣ ደካማ ነኝ። የገባችሁ? ለዛ አንተም በፊናክ እኔም በፊናዬ ሰው ነኝ፣ ደከመኝ፣ አቃተኝ። ትዳር ላይ ደግሞ ስትገቡ እውነተኛ ሰው፣ ትክክለኛ ሰው፣ ሰው በቃ የሰው ቅርጽ ሳይሆን የሰው ምስል ሳይሆን ሰው ሆናችሁ ነው መምጣት ያለባችሁ፣ መግባት ያለባችሁ። ገባችሁ? ሰው ስለመሰላችሁ ብቻ ሰው አይደላችሁም። ግን ሰውኛ አስተሳሰብ ትዳርን የሆነ ነገር ባያችሁ ቁጥር ምናምን መተላለፍ የሚባለው ነገር ጥሩ ነው። ገባችሁ? ትዳራችሁን ያድነዋል ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ውሸታም ሂጂ፣ ውሸታም ውሸታም ድሮ ሰውን እንዳለ አያምንም። ውሸት ነው የሚመስለው። እናትሽ አፈር ታስበላሽ ማለት ነው። ግማታም።
አይባልም፣ ጨቤ አይባልም፣ አይባልም።
ቅቅል እና ትዳርን በሆነው ባልሆነው መነዛነዝ ሳይሆን በመተላለፍ በማሳለፍ ትዳራችሁን ማዳን ነው እንጂ ያለባችሁ።
ተናዳ ነው
ትዳር ማለት እኮ የማያልቅ ገና ብዙ challenge።
ዮረን አይሰመሌ።
የጉራጌ ልጆች ጥርሰ ነጫጮቹ ለስራ ነው እንጂ ለጸባይ መቹ፣ ምርቃትን እንጂ እርግማን አይወርሱ።
አረ ዜና ዜና ዜና፣ ትኩስ ዜና፣ ትኩስ ዜና። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የማዕዶት ጉራጌዋ የ YouTube channel ተከታታዮች እንደምን ከረማችሁ፣ እንደምን ሰነበታችሁ እያልን አጫጭርና አስደሳች አሰልቺ ዜናዎች ይዘንላችሁ ቀርበናል። እሱም በአባባ ጨቤና በማማ ጨቤ ዙሪያ በኩል ነው ማለት ነው። አባባ ጨቤ ተያይዞታል። Community ላይ የተለያዩ ነገሮች እየለጠፈ ይገኛል። እማማ ጨቤ፣ እማማ ጨቤ፣ አዎ አዎ፣ ኳሱን ይዘዋለች። ላይ በላይ ገብታ እያለቀሰችም እየተወራጨችም ሌሉ አንዳንዴም ደስ ሲላት ሴቶች እየዘረፈችም ቪዲዮ እየሰራች አይ አይ ላይ ብላይ እየተናገረች ትገኛለች። ነገር ግን ይቅር በሏት፣ ስሜታዊ ሆና ነው፣ ተናዳ ነው በማለት ማዕዶት ጉራጌዋ ማስተባበል ጀምራለች። ሆኖ የሚያዳምጣትና የሚሰማት ስለጠፋ እስኪ አባባ ጨቤ ጋር ጎራ እልበል ብላ ጎራ ስትል አባባ ጨቤ እንዳለ community ላይ እየሸረተ የሚገኘው የማማ ጨቤ ቪዲዮ ሲሆን እንዲሁም ደግሞ በማማ ጨቤና በሱ ዙሪያ የሰሩ እሱን ወግነው የሰሩ ሰዎችም share እያደረገ ይገኛል። አንዳንዴም ጾታ እየተሳሳተ ነው፣ ወንዱን ሴት እያደረገ ሴቷን ወንድ እያደረገ የሚሸርታቸው ነገሮችም አስገርሞናል። እናም አሁን ከ9 ደቂቃ በፊት የተፖሰተ ወይም share የተደረገ ቪዲዮ አለ። ምነው የተንቢ ቡታንታነሽ አልሽ የሚል የማማ ጨቤ ከዛ በፊት ለቲጂ ኢትዮ የተናገረችው በማስመልከት አባባ ጨቤ እንደዚህ ሲል ተናግሯል። ጽሁፉ ትንሽ የተያያዘ ነው። እኔ ደግሞ ሳነብ በዛ ላይ በጣም እንተባተባለው። ልብ በማለት እንድታዳምጡ የማዕዶት ጉራጌዋ ሚዲያ ያሳስባል ማለት ነው። 11 ደቂቃ ይላል። አሁን እማማ ጨቤ ላይ ብላይ ትገኛለች። አዎ አዎ፣ ቤኒ ደግሞ እዚህ ጋር እንግዲህ share በማድረግ እየተባበራት ይገኛል። ምን ይላል መሰላችሁ ጽሁፉ? አያችሁልኝ የማስመሰል ጥግ፣ ሰው መልካም ሰርቶ ተከታይ ባገኘ የምትቀና ሴት ምኗ ቲጂኮ በሂክራም አፍ የምትጠራ እኮ ሴት አይደለችም። እረፍ፣ ለቲጂም ተቆረቆርክ። አይድሌ፣ ቲጂ እኮ የምትሰራውን ጠንቅቃ የምታቅ የተከበረች ጨዋ ወልዶ ያሳደጋት አስተዋይ ሴት ናት። እረፍ፣ ይሄኔ ነው መሸሽ። እሺ፣ ኢክራም ማለት እኮ ለቪዲዮ ብላ ለመፈመስ ስትል መከበር ያለበትን አባቷ አባቴ አስገድዶ ደፈረኝ እያለች የአባቷን ስም በሚዲያ እምታቀል ሙስሊም እኮ ነች። ዋሽታ አስመስላ የምታገኘው ብር ሀላል ነው ብላችሁ ታስባላችሁ? ይህንን ጥያቄ በተለይ ለሙስሊም እህት ወንድሞቼ ትቼዋለሁ። ያለቀሰች መስላ ሰውን በውሸት ብታሳምንም ተመልካች ቢያዝንላትም ነገ በኢቃማ ቂያማ ማን ነው ነጻ የሚያወጣት? ነገኮ ሞት አይቀርም። በቀብርስ ቅጣት ነጃ የሚያወጣት መፈመሷ ነው። ወላሂ ወዮላት ለነገ ቤቷ። ሲቀጥል ሳታውቅ ለምትፈርዱ ሰዎች ወዮላችሁ። ፈራው ለእናንተ። አዎ እውነት ነው። እሺ ፈራው ለእናንተ። የተበደለው በቅጡ ሳይታውቁ ለፈረዳችሁ ነገ ወዮ አድሮ በግል ህይወታችሁ ሲቀጥል ወልዳችሁ በልጆቻችሁ እዲ ወደዛ እንዴ! እናንተ ለተጨማለቃችሁት ደግሞ ትረግመናለ እንዴ? እንደሚፈጠር ብታውቁ እንዳይፈጠር ሲባል እውነቱ አውቃችሁ ብትፈርዱ የተሻለ ነበረ። ለማንኛውም አላህዬ አስተዋይ ልቦና አስተዋይ ቀልብ ይስጣችሁ። መልካም ምኞቴ ነው። እኔ ያለሁበት እኔ ቆይ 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 አንዱ መቶ ጎሮሮ ላይ ቆመ። ምን ይመስላል? እኔ ያለሁበት ስኖር ችዬ ያሳለፍኩትን ስቃይ በእናንተ ሆኖ በልጅ ልጃችሁ እንዲደርስ ምኞቱ ሀሳቡም የለኝም። አልሐምዱሊላሂ መበደሌ አልቅሼ ለአላህዬ አሳልፌ ሰጥቼዋለሁ። ወይኔ ወይኔ ቢንዬ እኔን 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 አይዞ አይዞ። ሌላ ጽሁፍም ነበር ረዘም ያለ ለግለግ ያለ። እኔ ለእናንተ ማልሆነው የለም እኮ። የቱ ጋር ነበር ያየሁት? አይ እኔ ስለ እስልምና ምናምን የሚያወራው እኔ ስለማላቅ ስለ ሃይማኖቱ እሱን አላነብላችሁም። Okay፣ ሌላ ደግሞ ወደ ሌላ ደግሞ እንሄዳለን ማለት ነው። ይሄ ከ5 ቀን በፊት የተሸረተ ነው። ብትችሉ ከፍርድ ተቆጠቡ። አረ በስመ አብ ላብራራላችሁ። ሲጀመር ቤት ውስጥ ሳለው በማያጣላ ነገር ተጨቃጭቀን ከዛ ፎጣ ይዛ ማዳበሪያ ያጣው መሰለህ ብላ ስትወጣ ተከትያት ወጥቼ ልመልሳት ፎጣውን ይዤ ተመልሼ ስላት ልቀቀኝ ብላ ስትቀውጠው ስልኳ ሲወድቅ በወቅቱ በጣም ተናድጄ ስለነበረ ስልኳን ይዤ ቤት ገባው። መጮኋን ግቢው ላይ ትኩስ መስሎት ብዙ ሰው እስኪሰበሰብ ድረስ የድንጋይ ናዳ ስታወርድብኝ ሰው ሁሉ ሲለምናት ቆሞ ሲታዘባት ነበረ። በወቅቱ ተይ ድምጽሽ ሰው አይስማ ግቢ ስትባል የፈለገው ሰው ይስማ፣ ስልኬን ብቻ ይመልስልኝ፣ ሌላ ምንም ከሱ አልፈልግም እያለች ስትጮህ ወላሂ በጣም ተናድጄ ይህን ያህል ስልክ ላይ ምን የተደበቀ ሚስጥር ቢኖር ነው ይህን ያህል የማላቀው ባህሪ የማይበት በሚል ስሜት ተናድጄ ስልኳን all restore አድርጌ ሰጠኋት። ነገር ግን ወላሂ አላህ እንደማይብኝ የእናቷ YouTube የእሷ ስልክ ላይ ይኑር ይልና ማለት ነው። ይቀጥላል። ረዥም ነው። አዲስ ቲጂ ጋር ይቅርታ ለንባቤ የሆነ የማላውቀው ስልክ እየገባ እየረበሸኝ ስለሆነ ነው። Sorry sorry፣ ለቴክኒክ ብልሽቱ ይቅርታ ጠይቃለሁ። አዲስ አበባ ቲጂ ጋር ሄደች። ከዛ ቲጂ መልካም ሰው ናትና ጠርታኝ አዲስ አበባ ሄጄ አግባብታ አስታርቃን ላይ ደገም አስማምታን ወደ ሰፈር ተመለስን። ነገር ግን የኔ የራሷ YouTube ወዲያውኑ ከፍታው ነበረ። ከዛ የእናቴ ቻናል አጠፋ ስትለኝ እኔ የእናትሽን ቻናል ባንቺ ስልክ እንዳለ በምን አውቅ ነበር? አየሽ፣ ሁሌም ተጠንቀቂ፣ እማልወዳቸው ባህሪ ተይልኝ፣ አላህን ፍሪ፣ ለፍቅራችን ስትይ ስልሽ እኮ ነበረ ብዬ ያን ቀን አልፎ በሰላም እየኖርን ነበረ። ነገር ግን ወላሂ የተደገሰልኝን አላውቅም ነበረ ምን እንዳደረገች። ቤተሰቦቼ ለበዓል እስኪመጡ ጠብቃ ተዋወቃቸው። በዓሉን ድባቡ ቪዲዮ መቅረጽ ስትጀምር ላሰበችው አላማ ነው የሚል ምንም ግምት አልነበረኝም። ከዛ ስትቀር ሁላ አክስቶቼ YouTube ላይ እንደለቀቀችው ሲሏት ልታዝታን ነው ብላ እሱ ሲሄድ ምን አደረገች? የቀረጸችውን ለቀቀች ይላል እና ረዘም ያለ ጽሁፍ ነው የጻፈው ማለት ነው። እኔ ግን ያልገባኝ ነገር እስከ መቼ ነው ይህ ጭቅጭቃችሁ የሚቀጥለው? አረ በቃ በቃ ተሰማን ብላችሁ አትቦትረፉብን። በቃ ታረቁ አልን፣ ልናስታርቅ ሞከርን፣ ለመናችሁ፣ ተለማመጥናችሁ፣ አንታረቅም አላችሁ። ጠይብ አሁን እየመጣችሁ እኛ ተመልካቾችን የምታዝጉበት ምክንያት ምንድን ነው? አልገባኝም።
የምር እኔ ቀልቤ ተሰረቀ ስልክ እየገባ ማለት ነው። ለዛ ነው የተንተባተብኩት፣ ይቅርታ። ግን በቃሽ እማማ ጨቤ፣ በቃ በቃ በቃ፣ በፈጠረሽ እንደው በአላህ በምታምኚው በቃ ስለዚህ ጉዳይ ጨርሺ፣ ዝጊው፣ ፋይሉን ጥርቅም አድርገሽ ዝጊው። ወይስ የዩቱቡ ብር ጣፍቶሽ ነው? ንገሪን። ጣፍጦኛል፣ በጣም እይታ ጨምሮልኛል፣ ከሱ ጋር በመጣላቴ፣ ገበና በመውጣቴ፣ በመዝረክረኬ፣ ሚስጥር በማውጣቴ የምትይ ነገር ከሆነ ቀጥይ። ማርያምን እኔ ስልችት አለኝ፣ ግን ተመልካች ለነገሩ አልሰለቻችሁም። አዎ አልሰለቻችሁም። ቢሰለቻችሁ ኖሮ እኮ እነሱም አንድ ቪዲዮ ዝር ብለው አይሰሩም ነበርና ዩቱብ መንደር ፍርድ ቤት አይደለም። ዩቱብ መንደር ዳኛነት የሚሰጥበት አይደለም። ቲክቶክ ገንዘባችሁ ተበልታችሁ መጥታችሁ በቲክቶክ ታለቅሳላችሁ፣ በዩቱብ ታለቅሳላችሁ፣ ከባላችሁ ስትፋቱ እዚህ ታለቅሳላችሁ። ቆይ የዛኔ አሻሼ ገዳሜ ስትባልባሉ እንደዛ ከንፈር ለከንፈር ተጋጥማችሁ በኢትዮጵያ ባህል በሃይማኖት የማይፈቀድ በባህላችን አስነዋሪ ቪዲዮ ስትፖስቱ እኛን አማክራችኋል? አላማከራችሁም። ስለዚህ እዚህ መታችሁ ስትነፋረቁብን shame shame you። የምር እኔ አሁን አሁን ተናደድኩ። በጣም አሳዝናኝ ነበር እማማ ጨቤ። ምክንያቱም እንዴት እንደዚህ ያደርጋል? እቺ ልጅ እኮ ብዙ ዋጋ ከፍላለች፣ ጭቃ ቤት አውጥተዋለች ብዬ ነበር። በቃ በሰጨኛ ቦቸው ደህና ሁኑ። በቃችሁ። ካሁን በኋላ ቪዲዮ አትስሩ።
Yorran aysamale